መከላከያ ውስጥ ከጀነራል እስከ ሻለቃ ያሉ ማዕረግ ለባሾች በ average 55% የሚሆኑት ከትግራይ ክልል ብቻ ነበሩ። በዋና መምሪያ ከማዕረግ ለባሾች ውጪ 80% የነበሩት staff ባለስልጣኖች ከትግራይ ክልል ብቻ እንደሆኑም ይታወቃል። የለውጥ ኃይሉን ተከትሎ የተፈጸሙ ችግሮችን በአስቸኳይ ለማስቆም የሚያስችል ስልጣንና እድል እንዳልነበራቸው ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬ መግለጫቸው አትተው ገልጸዋል። የሪፐብሊካን ጋርዱ ኃይል ግዳጁን በመጨረሱ መከላከያን ሊቀላቀል እንደሚችልም ተገልጿል። ጠቅላይ ሚኒስትር አብይ አህመድ ስለ መከላከያ ተቋማት ከተናገሩት የተወሰዱ ነጥቦችና እንዲሁም በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርበው የሰጧቸውን መረጃዎችና ሀሳቦች እንደሚከተለው አጠነካክረን ወደ እናንተ እናቀርባለን። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች ሰላማችሁ በያላችሁበት ይበዛ ዘንድ እየተመኘን እነሆ ጠቅላይ ሚኒስትር ዶክተር አብይ አህመድ ፓርላማ ፊት ቀርበው ከተናገሯቸው ዋና ዋና ነጥቦች አንኳር አንኳሮቹን መራርጠን ወደ እናንተ የምናደርስ ነው የሚሆነው። ታሮስ አለሙ ነኝ። በለውጡ ዋዜማ የገጠመን መፈናቀል በሚሊዮን የሚቆጠር እንደነበረና በአንድ ጉድጓድ በርካቶች የመቅበር ሂደትም ይታይ ነበር። ከለውጡ በፊት የሀገርን ደህንነት ለማስጠበቅ የተቋቋመ ተቋም የኦነግን ባንዲራ በግፍ በማሳምና እሱን የያዙ ሰዎችን ኢሬቻ በዓል የሚከበርበት ቦታ ውስጥ በማስገባት ሰዎችን ለማፈን ይጠቀሙበት ነበር። ሎጎ የሌለው ባንዲራንም በተመለከተ ተመሳሳይ ድርጊት ተፈጽሟል ብለዋል ዶክተር አብይ አህመድ። ይህም በወቅቱ ስልጣን ላይ የነበረው ቡድን ዜጎችን ለማሳዘንና የተፈራው ለውጥ እንዳይመጣ ለማድረግ ነውም ብለዋል። ከለውጡ ጋር በተያያዘ ለውጡን በቅርበት በሚመሩት አካላት ላይ የደህንነት አስጨናቂ ክትትልና ዛቻ እንዲሁም የእስር ማዘዣ እስከ ማውጣት ተደርሶ ነበረ በጁንታው ስብስብ ብለዋል። ከኢህአዴግ ሊቀመንበር ምርጫ ጋር በተያያዘ የፈለጉትን ሰው ለማስመረጥ የጁንታው አባላት ያልፈነቀሉት ድንጋይ አልነበረም፣ ግን አልተሳካላቸውም ነው ያሉት ዶክተር አብይ አህመድ። ፍላጎቱ እኛን በማስወገድ መንግስት ያልሆኑ ግን መንግስት የሚመስሉ ሰዎችን ማስቀመጥ ነበር። በመቃብራችን ላይ ነው እኛን የማንፈልገውን ሰው አድርገን የሚመራው ሲሉም ነበር። ከለውጡ በኋላም ቢሆን በአዲስ አስተሳሰብ ቂምና ጥላቻን ትተን በይቅርታ ላይ የተመሰረተ አካሄድን ተከትለን አቃፊ ሀገር መንግስትን እንገንባ የሚል ሀሳብ ለማራመድ ተሞክሯል። ይሁን እንጂ በስብከት አገር መምራት አይቻልም፣ ደካማ መንግስትን ያለው በሚል እሳቤው በተፈለገው መንገድ ለውጥ ሊያመጣ አልቻለምም ብለዋል ዶክተሩ በመግለጫቸው ላይ። ከለውጡ በኋላም በደሎቻችንን ረስተን በመደመር በይቅርታ በፍቅር እንለፍ፣ የመጠፋፋት ፖለቲካ አልጠቀመንም ነው ያልነው፣ እነሱ ግን አልተቀበሉንም ነበር ብለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ተጨማሪ ያነሷቸው ነጥቦችም ነበሩ። ቀድሞ ለምን ወደ እርምጃ አልተገባም የሚለው የኃይል አሰላለፍና ትንተናን ስለሚጠይቅ ነበር። አንድ ነገር ከማድረግ በፊት በጥንቃቄ የኃይል አሰላለፍ ትንተና ማድረግ ስለሚያስፈልግም ነው። መንግስት ለመሆን ጠላትን ማወቅ፣ የራስን አቅም ማወቅ፣ የጠላትን የማድረግ አቅምና የራስን አቅም ማወቅ ያስፈልጋል። ፓርቲ ነንና ለምን በ3 ወር ውስጥ መንግስት አንሆንም የሚባለው የኃይል አሰላለፍ ትተን ካለመስራት የሚመነጭ ነውም ብለዋል። በህወሓት ጁንታ ላይ ለምን እርምጃ ቀድሞ አልተወሰደም የሚለው ከዚህ አንጻር ተገቢ አይደለም በማለትም ማብራሪያ ሰጥተውበታል። ጠቅላይ ሚኒስትር የሆንኩኝ ሰሞን ቢሮዬን ከፍተው የሚያስገቡኝ ቆልፈው የሚያስወጡኝ እነሱ ራሳቸው ነበሩም ብለዋል። የቤቴ ዋና ቁልፍ እነዚህ ኃይሎች እጅ ነው የነበረው። ማታ አስገብተው የሚቆልፉብኝ እነሱ ነበሩ፣ ጠዋት ከፍተው የሚያስወጡኝም እነሱ ራሳቸው ናቸው ሲሉ ነው ጠቅላይ ሚኒስትሩ ዛሬ ለህዝብ ተወካዮች ምክር ቤት ማብራሪያ ሲሰጡ የተናገሩት። እንደ ጠቅላይ ሚኒስትር ሳይሆን በእስር ቤት ውስጥ እንዳለ ግን ሚዲያ ላይ መቅረብ እንደሚችል ሰው ነበር የነበርኩበት ሁኔታም ብሏል። ሶማሌ ክልል ለመሄድ እኔ ስነሳ አልሸባብ ሊገድል ስለሚችል መሄድ አትችልም አለኝ የደህንነት ሹሙ። ትግራይ ሲሄድ ወጣቱ ለውጥ ፈላጊ ስለነበር ሁሉም ተባባሪም ነበር ብለዋል። አምቦ ለመሄድ ስሞክር አትሂድ ኦነግ ይገድልሃልም ተብያለሁ። የሚገድለኝ ኦነግና አልሸባብ ሳይሆኑ ሊገድለኝ ያሰበው በጉያዬ ያለው ኃይል መሆኑ ስለገባኝ ተጨማሪ ጥበቃ አድርገን አምቦ ሄድንም ብለዋል ጠቅላይ ሚኒስትሩ በዛሬው ሀሳባቸው ላይ። ብሔራዊ ደህንነት ከህግና ከአዋጅ ውጪ በግሉ ልዩ ጥቅም ያላቸው ወታደሮችም ነበሩት ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ጠቅላይ ሚኒስትር አብይ ወደ ስልጣን በመጡበት የመጀመሪያ ወራት አካባቢ አይደለም የሀገርህን ደህንነት ማስጠበቅ የራሳቸውንና የቤተሰባቸውን ደህንነት እንኳን መጠበቅ የማይችሉበት ደረጃ ላይ እንደነበሩም አስታውሰዋል። በዚህም የብሔራዊ ደህንነትም ከህግና ከአዋጅ ውጪ በግሉ ልዩ ጥቅም ያላቸው ወታደሮች እንደነበሩትም ለምክር ቤቱ አባላት በዝርዝር አስረድተዋል። የህዝብ ተወካዮች ምክር ቤት ዛሬ ህዳር 21 2013 እያካሄደ ባለው 6ኛ ዓመት የስራ ዘመን ሁለተኛ ልዩ ስብሰባ ላይ ጠቅላይ ሚኒስትር አብይ አህመድ ብዙ ምላሾችንም ሰጥተዋል። ብዙ ሀሳቦችንም አንስተዋል። መከላከያ ውስጥ ከጀነራል እስከ ሻለቃ ያሉ ማዕረግ ለባሾች በ average 55% የሚሆኑት ከትግራይ ነበሩም ብለዋል። በዋና መምሪያ ከማዕረግ ለባሾች ውጪ 80% የነበሩት staff ባለስልጣኖች ከትግራይ ክልል የተውጣጡ ናቸውም ብለዋል። ኢትዮጵያ የነበራትን እዝ በሙሉ አዛዥና ምክትል አዛዦች 100% ከትግራይ ብቻ ይመረጥ ነበር። እግረኛ ጦር 80% ከትግራይ ነበሩ። ሜካናይዝድ ብርጌዶች 85% ከትግራይ፣ እግረኛ ብርጌድ 80% ከትግራይም ነበር ተብሏል። የመከላከያ ስልጠና ተቋማት ሰራተኞች 85% ከትግራይ ነበሩ ሲሉ በመግለጫቸው ላይ አክለው ገልጸዋል። ይህንን የተዛባ ነገር የትግራይ ህዝብም የኢትዮጵያ ህዝብም ማወቅ አለበት፣ መደገም የለበትም ብለዋል ጠቅላይ ሚኒስትር አብይ አህመድ። Army ው የተገነባበት ሰነድ ወይም ቀዩ መጽሐፍ 100% ከህገ መንግስቱ ጋር የተቃረነ ነው። ሰነዱ army ውን የፓርቲ ዘብ አድርጎታል። አብዮታዊ ዲሞክራሲ ከሌለ አንተ የለህም የሚል ሰነድም ነበር ብለዋል። ኢትዮጵያ የሁሉም መሆኗን ማወቅ ያስፈልጋልም ሲሉ ነው የተናገሩት ዶክተር አብይ አህመድ። የለውጥ ኃይሉን ተከትሎ የተፈጸሙ ችግሮችን በአስቸኳይ ለማስቆም የሚያስችል ስልጣንና እድል እንዳልነበራቸው ጠቅላይ ሚኒስትር ዶክተር አብይ አህመድ በዕለቱ ተናግረዋል። ጠቅላይ ሚኒስትሩ ዛሬ ከህዝብ ተወካዮች ምክር ቤት አባላት ጋር ለቀረቡላቸው ጥያቄዎች ምላሽ መስጠታቸው ይታወሳል። ከጥያቄዎቹ መካከል እርሳቸው ወደ ስልጣን በመጡበት ወቅት ላይ ለምን ቀድመው የህወሓትን ጥፋት አላስቆሙም የሚለው አንዱ ነበር። ጠቅላይ ሚኒስትሩም እኔ ራሴ በወቅቱ ዘመናዊ እስር ቤት ውስጥ ነበርኩ በማለት መልሰዋል። ሀገርና ህዝብ የሚጠብቅብኝን ኃላፊነት መወጣት ለመቻሌ ቤተሰቦቼን ወደ ውጪ ሸኝቼ ለ2 ወራት ያህል ራሴን ነፃ ለማውጣት ትግል አድርገናልም ብሏል። በወቅቱ ከምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን እና ከሌሎች ጋር በመነጋገር ለውጡ እንዳይቀለበስ ህዝቡም እንዲረዳ ለማድረግ በድፍረት ለመውጣት ሞክረናል ሲሉም አብራርቷል። በሶማሊያ ክልል በቅድሚያ ጉዞ አድርገናል። ያ የሆነበት ምክንያት ደግሞ ኢትዮጵያን የማፍረስ እቅዱ መጠንሰሻ በመሆኑ ነውም ሲሉ ተደምጧል። በመቀሌ፣ በአምቦ፣ በጎንደር እና ባህር ዳር ለመሄድ ስንነሳ አንዴ ኦነግ ሁለትም የወልቃይትና የቅማንት አስመላሽ ኮሚቴ ሊገል ይፈልጋል ተብዬ ነበር፣ ግን አልፌ ሄጃለሁም ሲሉ ነው የተናገሩት። በኋላም በተለይ በሶማሌና በትግራይ የተደረገልንን አቀባበል ስንመለከት የጁንታው ቡድንም ደንግጧል ብለዋል። በኋላም ከእስረኞች መፈታት በተለይ ከአቶ አንዳርጋቸው ጽጌ መፈታት ጋር በተያያዘ ልዩነታችን ለየት ያለ ነበር ብሏል። ለውጡ አጥፊዎችን በአፋጣኝ ለማስቆም የነበረበት ፈተናንም በአያሌው አብራርተዋል። ከዚሁ ጋር ተያይዞም የሪፐብሊካን ጋርድ ኃይል ግዳጁን በመጨረሱ መከላከያ ሊለቅ እንደሚችልም ተናግሯል። የሪፐብሊካን ኃይል ግዳጁን በመጨረሱ የመከላከያ ሰራዊትን ሊቀላቀል እንደሚችል ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው መግለጫቸው ላይ ያስታወቁት። በአሁኑ ወቅት ልዩ ግዳጆችን በመወጣት ላይ የሚገኘው የሪፐብሊካን ኃይል ግዳጁን በማጠናቀቅ ላይ መሆኑን ተከትሎ የመከላከያ ሰራዊቱን እንደሚቀላቀል ነው ጠቅላይ ሚኒስትሩ የገለጹት። በቀጣይ የሚኖሩ ልዩ ልዩ ግዳጆችን የሚወጣ የልዩ ዘመቻዎች ኃይል ወይም special force ማቋቋሙንም አስታውቀዋል። ከ special force ኡ ጋር ልዩ ግዳጆችን የሚቆጣጠርና የሚወጣ ዘመናዊ የአየር ኃይል አብሮ መቋቋሙንም ነው የገለጹት። በአሁኑ ጊዜ ከየትኛውም ሀገር እኩል ልዩ ግዳጆችን የሚወጣ special force መኖሩንና ይህም እየተካሄደ ባለው ሕግን የማስከበር ዘመቻ ነጻ በወጡ ከተሞች መታየቱን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ መከላከያ ተቋማት ከተናገሩት መካከል ደግሞ በመከላከያ ውስጥ የደህንነት ተቋማት የቤተሰብ ማህበሮች ነበሩም ብሏል። መከላከያን ዛሬ ብቻ ሳይሆን ለወደፊት 5 ዓመታት መቀየር የሚያስቸግርም ነበር። መከላከያ ውስጥ የሙሉ ጀነራል ማዕረግ 60% በትግራይ ተወላጆችም ተይዟል። የሌሎች ብሔሮች ድርሻ 40% ብቻ ነበርም ብለዋል። ሌተናል ጀነራል የትግራይ ተወላጆች 50% ድርሻ ነበራቸው። ሜጀር ጀነራል የትግራይ ተወላጆች 45% ድርሻ ነበራቸው። በብርጋዴር ጀነራል ማዕረግ የትግራይ ተወላጆች 40% ድርሻ ነበራቸው። በኮሎኔል ደረጃ 58% የትግራይ ተወላጆች ድርሻ ነበራቸው። በሌተናል ኮሎኔል ደረጃ 66% በትግራይ ተወላጆች የተያዘ ነበር። በሻለቃ ማዕረግ 53% በትግራይ ተወላጆች ብቻ የተያዘ ነበር። እዞች ውስጥ አዛዥ 100% በትግራይ ተወላጆች የተያዙ ናቸው። ምክትል አዛዦችም 100% በትግራይ ተወላጆች ቁጥጥር ስር ነበሩም ብሏል። በሁሉም የሰሜን እዝ ላይ አዛዥ እና ምክትል አዛዥ፣ ሎጂስቲክና አስተዳደር በትግራይ ተወላጆች ቁጥጥር ስር ብቻ እንዲሆንም ተደርጎ ነበር ብሏል። ክፍለ ጦሮች ውስጥ የኢትዮጵያ ሜካናይዝድ ክፍለ ጦሮች 100% አዛዦች በትግራይ ተወላጆች የተያዙም ናቸው። እግረኛ ክፍለ ጦሮች 80% በትግራይ ተወላጆች ቁጥጥር ስርም ነበሩ ብሏል። ሜካናይዝድ ብርጌዶች 85%፣ እግረኛ ብርጌድ 80% በትግራይ ተወላጆች የተያዘም ነበር ብሏል።
በመከላከያ ስልጠና ተቋማት ውስጥም 85% በትግራይ ተወላጆች የሚመራ እንደነበር ነው ዶክተር አብይ አህመድ የተናገሩት። ባለፉት ጊዜያቶች የነበረውን የለውጥ ሂደት ለማስቀልበስም የጁንታው ቡድን ብዙ ጥረቶችን ያደርግ የነበረውም ይህንን ተከትሎ መሆኑን አስታውቋል። ጠቅላይ ሚኒስትሩ ዛሬ ለሕዝብ ተወካዮች ቀርቦ ባደረጉት ንግግር ላይ ብዙ ሀሳቦችን ያነሱ ሲሆን ከሀሳቦቹ መካከልም ቀደም ሲል ያነሳናቸው ነጥቦች ዋነኞቹ ነበሩ። አሁን የተያዘውን የህግ የማስከበር ዘመቻ አጠናክሮ በመቀጠል የመከላከያ ሰራዊታችን ሙሉ ለሙሉ ትግራይን ነፃ እንደሚያወጣና የትግራይ ህዝብ ከሌሎች ወንድም ኢትዮጵያውያን ጋር አብሮ በመሆን ጁንታውን አስወግዶ ታላቂቷን ኢትዮጵያ በጋራ ይገነባልን ብሏል። ውድ የኢዮሃ ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ ለሰዓቱ ዛሬ ጠቅላይ ሚኒስትሩ ካደረጉት ንግግር ላይ መረጥረጥ አድርገን ወቅታዊ ናቸው ያልናቸውን ጉዳዮች እንደዚህ ወደ እናንተ አደረስን። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። ከሰዓታት በኋላ በሌሎች ትኩስ እውነተኛና ታማኝ መረጃዎች እስክንገናኝ ድረስ ሰላማችሁ በያላችሁበት ይበዛ ዘንድ ተመኘን። ሰላም ለሀገራችን፣ ሰላም ለሁላችን ይሁን።